መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ እንደምታዩት እንግዲህ ከኮቪድ ከቫይረስ በኋላ ቤታችንን እኔ እንዴት እንደማጸዳ አብረን እናያለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉ ምልክት በመጫን ቤተሰብ ሁኑ። እንግዲህ እዚህ ጋር እያጸዳሁ ያለሁት በጋራ የምንጠቀማቸውን ነገሮች፣ በተለይ ቤታችን የሆነ ሰው ጉንፋን ከተያዘ ወይም ኮቪድ ከተያዘ፣ የጉንፋን ምልክት ራሱ ካለው ኮቪድም ሊሆን ስለሚችል የጋራ የምንጠቀማቸውን ነገሮች እንደዚህ disinfect ማድረግ ጥሩ ነው። በተቻለ አቅም እንቀንሰዋለን ማለት ነው። ይሄንን እንግዲህ disinfect የምናደርግበትን ኬሚካሉ ከሌለን፣ ይሄ wipes ኡ ራሱ ከሌለን፣ እንደዚህ የምናጸዳበት ነገር ከሌለን በረኪና መጠቀም እንችላለን። እኔ አሁን ለዛሬ የምጠቀማቸው እንደምታዩት እነዚህ ኬሚካሎች አሉ። Disinfect ማድረጊያ፣ የሽንት ቤት፣ የመስታወት ማጽጃ፣ ለበሮቹ የምወለውልበት፣ ሽንት ቤት እንደዚህ የማጥብበት ምናምን አሉኝ ማለት ነው። በእነዚህ እጠቀማለሁኝ። በረኪናውንም እጠቀማለሁ። በረኪናውን እንዴት ነው መጠቀም ያለብን የሚለውን ላሳያችሁ ነው ዛሬ የመጣሁት፣ ዋናው ነገር ማለት ነው። እነዚህን ነገሮች ብናገኝ እንኳ አንዳንድ ቦታ ላይ ውድ ሊሆኑ ይችላሉ፣ ላይኖሩ ይችላሉ። ክፍለ ሀገር ከሆነ ኢትዮጵያ ውስጥ ለምሳሌ፣ አዲስ አበባ ደግሞ ውድ ሊሆኑብን ይችላሉ። እና እንዴት ነው መጠቀም የምንችለው የሚለውን ምናልባት ለአንዳንድ ሰው ሊጠቅም ይችላል ብዬ ነው። እንደምታዩት እኔ ሁል ጊዜ ሳጸዳ መነጸር እጠቀማለሁ። ሽንት ቤት ሳጸዳ ኬሚካሎች የምረጫቸው ነገሮች ካሉ ማስክ እጠቀማለሁ። ወደ መተንፈሻ አካላችን ባይሄድ ጥሩ ነው። Allergic ነገር ሊያመጣ ይችላል። የፊት ሽፍታ ሊያመጣ ይችላል። ያ ነገር ደግሞ ወደ ሌላ ነገር ሊቀየርብን ይችላል። መነጸር ደግሞ አይናችን ውስጥ መግባት ስለሌለበት ለጽዳት የምንጠቀማቸው መነጸሮች የሚሸጡ አሉ። እነሱን መጠቀም አለብን ማለት ነው። እንደዚህ መነጸሬን አረጋለሁ፣ ማስኬን አረጋለሁ። እጄ ላይ ደግሞ ኬሚካል ስለሆነ ቆሻሻም ነገር ስናጸዳ ያው glove መጠቀም ስላለብን እሱን እጠቀማለሁ ማለት ነው። ከታች ጀምሬ ነው እንግዲህ እኔ ዛሬ እያጸዳው የመጣሁት። ስለዚህ ለእናንተ ላሳያችሁ የፈለኩት ያው ሽንት ቤቱን እኔ እንዴት እንደማጸዳ ነው። ሰው ከታመመ ቶሎ ቶሎ ማጽዳቱ ጥሩ ነው። እኔ ግን እኔ ነበርኩኝ የመጀመሪያው ስንታመም፣ ከትልቋ ልጅ የመጀመሪያ አመማትና ከዛ እኔ ነበርኩኝ ያመመኝ። ስለዚህ በ FaceTime በምን እያየኋቸው ልጆቹ እንዲያጸዱ በዚህ በቃ ሁሉን ነገር እንደዚህ wipe እንዲያደርጉ ምናምን ምናምን አደርግ ነበር ማለት ነው። ከዛ ደግሞ በኋላ ያው 5 ቀን ነው አሁን አሜሪካ ላይ quarantine፣ ግን ከውስጣችን ይጠፋል ማለት ስላልሆነ ማስክ አድርገን እንድንነሳ፣ ትምህርት ቤት የሚሄደውን ከ5 ቀን በኋላ ማስክ አድርጎ ምልክት ከሌለው እንዲሄድ 5 ቀን በቃ ይኬዳል እና ያደርጋሉ። ቤት ውስጥ ማስክ አድርገን እንቀላቀላለን። ስለዚህ እጃችንን ቶሎ ቶሎ ከመታጠብ ቀጥሎ እንደዚህ በጣም ማጽዳት ያስፈልጋል። ስለዚህ አራቱም ልጆቼ አራቱም የራሳቸው መኝታ ቤት አላቸው። ግን እኛ ደግሞ እንሄዳለን። ራሳቸው እየከፈቱ ቢገቡም እርስ በእርሳቸው ከአንደኛቸው ከአንደኛቸው ክፍል ይሄዳሉ። እኔም ጠዋት ትምህርት ቤት እንዲሄዱ ለመቀስቀስ እሄዳለሁ። ማታ ማታ መተኘታቸውን ለማረጋገጥ ቻው ለማለት እንገባለን። በቀን ብዙ ጊዜ እገባለሁ እኔ እና ያንን እንደዚህ ማጽዳት ያስፈልጋል ማለት ነው። ከዛ በመቀጠል ደግሞ ይሄ ይችኛዋ ሽንት ቤት እንግዲህ upstair ኣችን ላይ ኮቪድ የታመመ ሰው ካለ ለባለ ኮቪዱ ነው ማለት ነው የምንሰጠው። አንድ ሽንት ቤት ለብቻ እንዲጠቀሙ እናደርጋለን ማለት ነው። ያው እንትኑ ካለ ማለት ነው እንግዲህ፣ ካለ እንደዛ ማድረግ ጥሩ ነው። ከሌለ ደግሞ ራሱ የተጠቀመው ሰው በደንብ አድርጎ አጽድቶ ራሱ ወልወል ወልወል አድርጎ መውጣት አለብን ማለት ነው። የጋራ አንድ ሽንት ቤት ብቻ ለምሳሌ ከሆነ ያለን፣ ሲጠቀሙ ተጠቅመው ወልውለው መኝታ ክፍላቸው አድርገው አጽድተው መውጣት አለባቸው። የሚረጭ ነገር ደግሞ አለ። እሱን ረጨት ረጨት ማድረግ፣ መስኮት መክፈት ምናምን እንደዛ መታገል ነው ማለት ነው። እንግዲህ ያው ምን ማድረግ ይቻላል? እንግዲህ ዘመኑ ነው። ከዛ እንደምታዩት እዚህ ጋር foam ነገር ያለው disinfect ማድረጊያ ማጸዳበት አለኝ። እንደ ሳሙና እንደ መኩረፍረፍ ሆኖ ያጸዳል። ይሄ ደስ ይላል። ከላይ ጀምሬ ነው የማጸዳው። እንደምታዩት ሁል ጊዜ ከላይ ነው መጀመር ያለብን። ከላይ ነው መጀመር ያለብን። እንደዚህ እሽት አደርገዋለሁኝ። በጥርስ ብሩሽ ደግሞ የጽዳት ጥርስ ብሩሽ አሮጌ ሁል ጊዜ ሲኖረን ጥሩ ነው።
እነዚህ በእንደዚህ በማሸት በስፖንጅ ነገር የማንደርስባቸውን ቦታዎች እዚህ ጥግ ጥግ ጋር ዝገት ነገር ሊይዝ ይችላል። አሁን የኔ ይሄ color ኡ አይታይም፣ ግን ሊኖረው ይችላል በሚለው አጸደዋለሁ ማለት ነው። የልጆቹ እንትን እንደዚህ ነው color ኡና ነጭ ሲሆን አሁን የኛ ነጭ ስለሆነ በቀላሉ ገና የሆነ ነገር ጠብ ሲል ይታያል። እዚህ ግን አይታይም እና አጸደዋለሁ፣ ይኖረዋል ብዬ በማሰብ አጸደዋለሁ ማለት ነው። ያጸዳሁባቸውን ከስር ከስር glove ኡንም እንደዚሁ ከስር ከስር ከአንዱ ወደ አንዱ ላለማስተላለፍ በደንብ እያጠብን disinfect ማድረጊያውን glove ኣችን ላይ እየረጨን ፎጣ የተለያየ እየተጠቀምን እንደዚህ በደንብ እናጸዳለን ማለት ነው። ከዛ በኋላ ደግሞ ውሃ አልጠቀምም። ሽንት ቤታችንን ስናጸዳ disinfect ማድረጊያውን ይሄን ደግሞ ተጨማሪ እርጭት አደርገዋለሁ እና ወለውለዋለሁኝ። ሽንት ቤታችንን ስናጸዳ በደንብ አድርገን በሆነ ነገር ካሸን በኋላ ኦሞ ሊሆን ይችላል፣ የእቃ የእንትን ማጠቢያ፣ ለሁሉም ነገር ማጠቢያ የሚሆን ነገር አለ አይደል? ፈሳሽ ሳሙና እሱም ሊሆን ይችላል። እና ያንን ነገር በውሃ አይደለም ማጠብ ያለብን። ይሄንን አሁን ውሃ ላዩ ላይ ፍስስ አድርገን ብናጸዳው ውሃው ወደ ስር ይሄዳል። እንጨት ከስር ካለው ያበላሽብናል። ከዚህኛው ወደ ታችኛው ወደ downstair ይሄዳል። መብራቶች ከታች ሳሎናችን ላይ ያሉትን መብራቶች ያበላሻል። ውሃው ይገባል በመብራቶች ውስጥ በምናምን አለው አደለ? የሆነ ኬብሎች አሉ፣ እዛ ሊገባ ይችላል። ብዙ ነገር damage ሊያደርግ ይችላል ውሃው። እና እሽት ካረግን በኋላ በፎጣ ነው ማድረቅ ያለብን። ፎጣችንን ሁል ጊዜ አጽድተን ስንጨርስ አጸዳርተን አድርቀን ማስቀመጥ ነው። ከዛ በፎጣ ነው ማድረቅ ያለብን። ውሃ ፍስስ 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 ካረጋችሁ ስንወለውልም መሬቱን በጣም በደንብ ጨምቀን ምናምን ነው ማጽዳት ያለብን። ከስር ከስር ካጸድነው ብዙ ውሃ አይፈልግም። ቶሎ ቶሎ ማጽዳት ነው። እና እዚህ ሽንት ቤት ጋር ደግሞ እንደምታዩ መጀመሪያ disinfect የሚደረጉበትን ነገሮች በደንብ አድርጌ እረጭበታለሁኝ። ይሄኛውን sink ኡን እስከማጥብ ድረስ ትንሽ ደቂቃ ላዩ ላይ እንዲቆይ ማለት ነው። እንደዛ አረግና ይሄኛውንም በዛው በተመሳሳይ አንዱ ክፍል ሁለት sink ነው ያለው፣ ሁለት ክፍል ነው አንዱ ሽንት ቤት ማለት ነው። ስለዚህ ይሄኛውን ደግሞ በተመሳሳይ እንደዚህ አጥባለሁ። እንደምታዩት እንደዚህ በሳሙና ነገር የሚኩረፈረፍ disinfectant ነው ይሄ። በሱ እንትን ካልኩ በኋላ እጄን፣ ብሩሽን፣ እቃዎቹን በውሃ ካጠብኩ በኋላ በፎጣ ድርቅ አደርገዋለሁ ማለት ነው። እንግዲህ ዋናው ነገር ዛሬ ልነግራችሁ የመጣሁት ምንድን ነው? ቅድም እንደነገርኳችሁ እነዚህ ኬሚካሎች ባይኖሩም ምንድን ነው የምናደርገው? እኔም ደግሞ even እነዚህ ኬሚካሎች እያሉኝ ይሄን glove ኡን ቀዩን part ብቻ ወደ ላይ ያለውን ሳልጨምር ጠልጠል አድርጌ ዘፈዝፈዋለሁ። ፎጣዎቼን ምናምን መጀመሪያ እዘፈዝፋለሁ ማለት ነው ከማጠቤ በፊት። በምንድነው የምዘፈዝፈው? አንድ እጅ በረኪናና 9 እጅ ውሃ በእቃ መዘፍዘፊያ ነገር ላይ የራሱ የጽዳት ይኖረናል። እዛ ላይ በማድረግ ዘፍዝፌ ነው ከዛ በኋላ ነው ማለት ነው ማሽን ውስጥ አስገብቼ ማጥባቸው ወይ በእጄም ካጠብኩ ማጥባቸው። እና እነዚህ ኬሚካሎች የሌሉበት ቦታ ከሆነን spray የምናደርግበት ነገር አዘጋጅተን ወይም ፎጣውን እየነከርን እየጨመቅን እነዚህን ማጽዳት መወልወል እንችላለን። በራችንን የምናምን የወለወልኩበትን በፎጣ ኬሚካሉ ባይኖረንም በበረኪና ማጽዳት እንችላለን። እኔ ሆስፒታል ኢትዮጵያ ለረጅም ዓመት ሆስፒታል ጤና ጣቢያ ሰራ ነበረ። Even እንኳ በኤችአይቪ ጊዜ ምንድን ነው ማለት ብዙ በነበረ ጊዜ ለማለት ፈልጌ ነው። Even አሁንም ቢሆን ማንኛውም ሰው ለምሳሌ ተፈንክቶ አንድ ሰው ሲመጣ የምንሰፋበት መቀስ ምናምን እስከ ደሙ ማሽን ውስጥ ተገብቶ አይቀቀልም። Sterilize ይደረጋል አይደለም? ማሽን አለ መቀቀያ ሆስፒታሎች ውስጥ፣ ጤና ጣቢያ ዝም ብሎ አይቀቀልም። መጀመሪያ የነበረውን የተጠቀምንበትን እላዩ ላይ ደምም ኖረም አልኖረም አንድ እጅ አንድ ብርጭቆ በረኪና ብታደርጉ ለምሳሌ ሌላ 9 ብርጭቆ ውሃ ጋር ትቀላቅሉታላችሁ። አንድ እጅ በረኪና 9 እጅ ውሃ ማለት ነው። እሱን እናደርግና ያ ማለት በረኪናም አይነቱ ሊለያይ ይችላል። ለጽዳት የምንጠቀመውን በረኪና ማለት ነው። ብዙ አይነት በረኪና አለ። የምግብ ለምሳሌ አለ፣ የሰላጣ ማጠቢያ ምናምን እና የጽዳቱ ማለት ነው። እሱን እንደዛ ካረግን በኋላ በዛ 10 ደቂቃ ከተዘፈዘፈ በኋላ ነው። ከ10 ደቂቃ ካለፈ ዝገት ነገር ያመጣል። መቀሶቹ እንደ ልብ እንዳይሰሩ እንዳይቆርጡ ያደርጋቸዋል።
ስለዚህ 10 ደቂቃ ከተዘፈዘፈ በኋላ ነው ሕክምና ላይ ራሱ ወደ መቀቀያ ማሽን ውስጥ የሚገባው። ስለዚህ እናንተም በቤታችን እኛም አንድ እጅ በረኪናን ከ9 እጅ ውሃ ጋር አድርገን እየነከርን መወልወል ማጽዳት ምናምን እንችላለን። የሆነ እንደዚህ አድርጌ አጸዳዳሁ። መብራት ረስቼ ልጆቹ በጣም abuse ስለሚያደርጉ ሌላውን አላልቼ አንዳንድ አምፖል ብቻ ነው ያደረኩላቸው እና በደንብ ሁሉንም ባበራው ይታይ ነበረ ማለት ነው። ጨለም ብሏል። በኋላ ላይ ነው ለፎቶ አስታውሻ ያበራሁት። እንደዚህ ጽድትድት ካደረግን ከቤታችን ቶሎ ይወጣልናል። በቂ ስላልሆነ 5 ቀንም የሚባለው ነገር 5 ቀንም ባይሆን ያው ሰው ሽንት ቤት የታመመው ሰው መሄዱ አይቀርም። ስለዚህ ቶሎ ቶሎ ማጽዳቱ ጥሩ ነው። የሆነ ነገር ለሆነ ሰው ይጠቅማል ብዬ ነው። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮ ከወደዳችሁት like ማድረግ አትርሱ። መልካም።